السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. ቅድሚያ እንግዲህ የ12ኛ ክፍል ያጠናቀቃችሁ ወንድሞቼ እህቶቼ፣ እንኳን አላህ ስብሓነሁ ወተዓላ ለዚህ አበቃችሁ ላለው congratulations። ውጤታችሁ በጣም የሚያስደስታችሁ ሆኖ ለከፍተኛ ትምህርት በቅታችሁ ከፍተኛ ትምህርታችሁንም በበቂ ሁኔታ በጥሩ ውጤት አጠናቅቃችሁ ሕዝባችሁን ሀገራችሁን ከፍ የምታደርጉ እንደምትሆኑ ባለሙሉ ተስፋ ነኝ ኢንሻአላህ ተዓላ። አላህ ስብሓነሁ ወተዓላ እኛ ከምናስበው በላይ እናንተም ካለማችሁት በላይ ህልማችሁ ግባችሁ የሚሳካ ያድርግላችሁ ኢንሻአላህ። መቼም እንደዚህ ተሰባስበን ስለ ሰሞኑ አሽረፈል ኸልቅ ስለተነኩበት ጉዳይ አንድ ሁለት ቃል ሳልል ማለፌም ስለከበደኝ ትንሽ ልበል። አይደለም አይደለም እንዴ? አሽረፈል ኸልቅ ተነክተው ዝም አይባልም። በየመድረኩ መነገር ያለበት ይነገራል ኢንሻአላህ። የነቢዩ ሰለላሁ ዐለይሂ ወሰለም ጉዳይ ቀይ መስመር መሆኑን የማያምንባቸውም ሰው ማወቅ አለበት። አንድ ሰው ሰፈር ላይ ያሉ አንድ ትልቅ አባት ሰው የሚያስታርቁ፣ ሰርግም ሀዘንም ላይ ቀድመው ገብተው የክብር ቦታ የሚሰጣቸው የተከበሩ አባትን አንድ የመንደር ጎረምሳ ቢናገራቸው ሁሉም ሰው ተረባርቦ ይገስጸዋል። አይደለም እንዴ? አሽረፈል ኸልቅን አንድ ተራ የመንደር ጎረምሳ ያክል ክብር የሌለው ሰው አፉን ሲከፍትባቸው ሙስሊም የሆነውም ሙስሊም ያልሆነውም እኩል ሊገስጸው ይገባል። በዛሬ የግራጁዌሽናችሁ ቀን ይህንን ሁላችሁም አንድ ጊዜ ሰለዋት በማውረድ ምላሽ እንሰጠዋለን ኢንሻአላህ። አላሁመ ሰሊ ወሰሊም ወባሪክ ዐላ ሰይዲና ወሐቢቢና ሙሐመድን ሰለላሁ ዐለይሂ ወሰለም። ኑር አልሁዳ የብርሃን መንገድ ናቸው። የአይናችን ብርሃን ናቸው። የህይወታችን አርማ ናቸው። የእሳቸውን አርማ ይዘን ነው ነገ ወደ ጀነት የምንገባው። አወሉ መን ዩፍተሕ ለሁ ልጀና፣ መጀመሪያ ጀነት የሚከፈትላቸው ለእሳቸው ነው። ከቀብር መጀመሪያ የሚነሱ እሳቸው ናቸው። አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም። የእሳቸው ተከታይ ያደረገን ጌታ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ይህን ያክል ካልኩ ሁለት ሶስት ነጥቦችን አደራ ማለት እፈልጋለሁ ኢንሻአላህ እንደ road map የህይወታችሁ መስመር አድርጋችሁ እንድትይዟቸው ተማሪዎች አደራ የምላችሁ ነገር አለ። አንደኛ፣ እስልምናችን ከአላሁ ስብሓነሁ ወተዓላ የመጣ የህይወት መመሪያ በመሆኑ የህይወት ጥያቄዎችን በሙሉ በበቂ ሁኔታ መልሶ ነው የመጣልን። ፈላስፋዎች ሊመልሷቸው ያልቻሉ፣ ምሁራን አእምሯቸው የዋለለባቸው መሰረታዊ የሰው ልጅ ጥያቄዎችን ምላሽ ሰጥቶ ነው የሚጀምረው። የሰው ልጅ ከጥንት ጀምሮ ከነ አርስቶትል ጀምሮ ራሱን የሚጠይቀው ነገር አለ። እኔ ማን ነኝ? ማን ነው የፈጠረኝ? ፈጣሪ አለ ወይስ የለም? መጨረሻዬ ምንድን ነው? ይህ የ destiny የሚባለው መጨረሻችን ምንድን ነው የሚለው ነገር የብዙ ምሁራንን አእምሮ ያዋለለ ጥያቄ ነው። እስልምና ያንን መልስ ሰጥቶ ነው የጀመረው። አላህ የሚባል ፈጣሪ አለ ብሎ ይነሳል። ቁል ሁወ ላሁ አሐድ ብሎ ይነሳል። አንተ የተፈጠርከው ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ለሶስት ነገር ነው የተፈጠርነው። ዒባዳ አንዱ ነው። አሁን የቀራሁት ቁርአን የሚያመለክተው ነው። ሁለተኛ ዒማረተል አርድ ነው የተፈጠርነው፣ መሬትን ማስዋብ ነው። ወስተዕመረኩም ፊሃ የሚለው አላህ ቁርአን ላይ መሬትን የማስዋብ መሬትን የማልማት ሚና ነው ያለን። ሶስተኛው ኺላፋ ነው።
إني جاعل خليفة في الأرض ያለው አላህ ማለት ነው። ምድር ላይ የኔን ህግ የሚያስፈጽሙ፣ በመልካም ነገር የሚያዙ፣ ከመጥፎ ነገር የሚከለክሉና የጥሩ ነገር ሞዴል የሆኑ ፍጡራንን ሰዎችን ልፈጥር ነው ሲል አላህ ኸሊፋነት የአላህን ህግ የማስፈጸም ምትክነት አንዱ ሚናችን ነው። ስለዚህ በዚች ምድር ላይ የተፈጠራችሁት እኔን ለማምለክ ነው፣ የኔን ህግ ልታስፈጽሙ ነው። መሬትን ደግሞ ለሰው ልጆች መኖሪያ አመች ትሆን ዘንድ ፍትህን በማስፈን የተሻለ አየር በመፍጠር ይህንን ልታደርጉ ነው የተፈጠራችሁ ነው የሚለውን አላህ። ስለዚህ የህይወት ጥያቄዎችን ምላሽ ሰጥቷል። መጨረሻችን ምንድን ነው ስንል فريق في الجنة وفريق في السعير። የተወሰነው ይህንን ህግ የጠበቀና ያከበረ አላህን ያወቀ ወደ ጀነት ነው፣ ተቃራኒው ደግሞ ሌላው መዳረሻው ይሆናል ብሎ የሰዎችን destiny ደግሞ ቁልጭ አድርጎ አስቀምጦ አልፏል ማለት ነው። በእነዚህ መጀመሪያችንና መጨረሻችን ካወቅን በዚህ መሃል ህይወት ውስጥ ስንኖር ምንድን ነው ሚናችን ሊሆን የሚገባው የሚለውን ደግሞ ይዛችሁ እንድትሄዱ ፈልጋለሁ። ኢንሻአላህ ግልጽ ነኝ አይደለም? ዒባዳ ከሆነ ዓላማችን፣ استعمار في الأرض መሬትን ማስዋብ ማልማት ከሆነ ዓላማችን፣ በምድር ላይ የአላህ ምትክ የአላህን ህግ አስፈጻሚ ከሆን ምንድን ነው ሚናችን ብለን ስናስብ አንድ ጥያቄ መመለስ ይኖርብናል። በዚች ምድር ላይ ስኖር አሻራዬ ምን መሆን አለበት ብለን ይህንን ዓላማ ግልጽ አድርገን መቀመጥ ነው። ዓላማው ሌላ ዓላማ አለው። The A goal የሚባለው ዋነኛው ዓላማ የአላህ ስብሓነሁ ወተዓላን ውዴታ ሪዳ ማግኘት ነው። የአላህ ውዴታ ሲገኝ ጀነት ይገኛል። የአላህ ውዴታ ሲገኝ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ጉርብትና ይገኛል። ተግባባን? የአላህን ውዴታ ላገኝበት የምችል ምን አይነት አሻራ ነው ማሳረፍ ያለብኝ ብለን ራሳችንን እንጠይቃለን። ምናልባት ከኛ ውስጥ ኢንሻአላህ በሳይንስና ቴክኖሎጂ አዲስ ፈጠራ አምጥቼ ለሰው ልጅ የሚጠቅም ነገር ማበርከት አለብኝ ሊሆን ይችላል። ከበሽታዎች ውስጥ በጣም ሰዎችን እያስቸገሩ ያሉ የካንሰር በሽታዎች አሉ። እነኚህም በሽታዎች ተመራምሬ ما جعل الله አላህ ስብሓነሁ ወተዓላ በሽታን አላደረገም إلا وجعل له دواء መድኃኒትን አላህ ያደረገለት ቢሆን እንጂ عرفه من عرفه وجهله من جهله أو كما قال النبي صلى الله عليه وسلم ያወቀው ያውቀዋል፣ ያላወቀው አያውቀውም እንጂ በሽታ ሆኖ መድኃኒት የሌለው የለም። ስለዚህ ለዚህ በሽታ ኢንሻአላህ መድኃኒት የማገኘው እኔ ነኝ፣ ይህንን አሻራ ጥዬ ማለፍ አለብኝ ልንል እንችላለን። የሰው ልጅ ፍትህ አጧልና ህግ ተምሬ ፍትህ አስከብራለሁ ልንል እንችል ይሆናል። Anyways የሆነ አይነት አሻራ እዚች ምድር ላይ ማስቀመጥ መቻል አለብን። አለያ ምን ይሆናል መሰላችሁ? إذا لم تزد في الدنيا فاعلم أنك زائد عليها። በዱንያ ላይ የምትጨምረው ነገር ከሌለ፣ በዚች ምድር ስትኖር የምታሳርፈው አሻራ ከሌለ፣ የምትጨምረው ከሌለ ተጨማሪ መሆንክን እወቅ። ጭማሪ ነህ። አሻራ ሊኖረን የግድ ይላል። አሻራችን ምንድን ነው የሚለው ከሰው ሰው ይለያያል። ግባችን ሊለያይ ይችላል። ዋናው ግባችን ግን ምንድን ነው? በዛ ግብ ውስጥ በምናወጣው ወይም በምናስቀምጠው ግብ ላይ አሻራችንን በማስቀመጥ ህልማችን ውስጥ የአላህ ስብሓነሁ ወተዓላን ውዴታ ማግኘት ግን ዋነኛው ግባችን ይሆናል ማለት ነው። ይህንን ለማድረግ ግን መሰረታዊ የሆኑ ጉዳዮች አሉ። አንደኛው ግልጽ ግብ ነው። ግባችን ግልጽ መሆን አለበት፣ ትልቅም መሆን አለበት። ትልቅ ግብ ሊኖረን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ ዩሒቡ መዓሊየ ልኡሙር አሉ። አላህ የነገራትን ከፍ ያለውን ይወዳል አሉ። ወየክረሁ ሰፋሲፈሃ አው ሲፍሳፈሃ፣ ከነገሮች በጣም ዝቅ ያለውን ነገር ይጠላል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ስትለምኑ ፊርደውስን ለምኑት ያሉት። ከፍተኛውን የጀነት ደረጃ ለምኑት። እንደው አላህ እንደው ጀነት ያስገባኝ እንጂ ጀሃነም ልዳን እንጂ ጀነት እንደው እዚህ ጫፏ ላይ ብቀመጥም ችግር የለም አትበሉ ማለት ነው። ፊርደውስ አልአዕላ ከፍ ያለውን ጀነትን ለምኑት ነው። ከፍ ያለ ነገር። አቡበክር ሲዲቅ ረዲየላሁ ዐንሁ አንዴ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦቻቸውን ተሰብስበው ምን አሏቸው? አንዳንድ ሰዎች አሉ በጾም በር የሚጠሩ፣ በጀነት ባበረያን የሚባል የጀነት የጾም በር አለ። በዛ የሚጠሩ አሉ አሏቸው። ሌሎቹ ደግሞ በሰደቃ በር ይጠራል። ሌላው በጀሃድ በር የሚጠራ አለ። በዒልም በር የተለያየ በር ላይ ይጠራል አሉ ነቢ ሰለላሁ ዐለይሂ ወሰለም። አቡበክር ምን አሉ መሰለህ? ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንድ ሰው በሁሉም በር መጠራት ይችላል አሉ። ሱብሃነላህ፣ በሁሉም በር መጠራት ይችላል ወይ አንድ ሰው አላቸው። አዎ ይችላል። أرجو أن تكون أنت منهم፣ ተስፋ አደርጋለሁ አንተ ከእነርሱ እንደምትሆን አሉ ነቢ ሰለላሁ ዐለይሂ ወሰለም። አያችሁ፣ አቡበክር ሲዲቅ ረዲየላሁ ዐንሁ ሂማቸው በሁሉም የኸይር በር ውስጥ የመገኘት ነበር። ስለዚህ ሂማችንን ከፍ ማድረግ፣ ግባችንን ትልቅ ማድረግ ያስፈልጋል። የሰው ልጅ ግቡ ትልቅ በሆነ ቁጥር ርካሽ ነገር አይስበውም። የተለያዩ አይነት የጓደኛ influence፣ የአካባቢ ሰዎችን ከግባቸው ዝቅ የሚያደርጉ ባህሪያት አይስቡትም። ለምን? ወደ ላይ ሆኖ የሚበር ንስር አሞራ ሁሌም የሚያድነው ሕይወት ያለውን እንስሳ ነው። ጆፌ አሞራ ዝቅ ብሎ ስለሚበር ቆሻሻ ነገር ይሸተውና ቆሻሻ ነገር ያነሳል አሉ። ገባናል? ከፍ ያለ ሐሳብ፣ ከፍ ያለ ዓላማ ያለው ሰው ሁሌም ዝቅ ያሉ ነገሮች አይስቡትም። ከስበት በላይ ይሆናል። ከምድር ስበት እንዴት ነው? ወደ ላይ ከፍ ባልን ቁጥር እኮ የምድር ስበት ይቀንሳል አለ፣ የመብረር አቅም ይጨምራል። ወደ ምድር በተጠጋን ቁጥር ይስበናል። ስለዚህ በሂማችን ከፍ ማለት መቻል አለብን። ሁለተኛው ለዚህ ሂማ፣ ለዚህ ላስቀመጥነው ግብ daily በየቀኑ የምንሰራው ስራ መኖር አለበት፣ ያለማቋረጥ ወደዛ የሚያደርሰን ስራ መስራት አለብን። ብዙ ጊዜ scholars ምንድን ነው የሚሉት? 70% ንባባችን፣ 70% ሀሳባችን ወደዛ መሆን አለበት ይላሉ። 30% ሌላው ከያዘው 70% ደግሞ ወደ ግባችን የሚያደርሰን ነገር፣ ለምሳሌ የምናነባቸው መጽሐፍ መሆን የምንፈልገው ነገር ላይ ትኩረት አድርገን ስናነብ ለውጥ ይመጣል ማለት ነው ኢንሻአላህ። የመጨረሻውና ሶስተኛ አደራ የምላችሁ ጊዜያችንን በአግባቡ እንጠቀም። ከምን ጊዜውም በላይ high school እያላችሁ የተሻለ ጊዜ አላችሁ። ከዛ ወደ ዩኒቨርሲቲ ስትገቡ ጊዜው ትንሽ ይጨናነቃል፣ ይጣበባል። ግን still ጊዜ አላችሁ። ከዩኒቨርሲቲ ወጣችሁ ትዳር የመሳሰለ ነገር የህይወት ጫና ውስጥ ስትገቡ ደግሞ አሁንም ጊዜው squeeze እያደረገ ነው የሚሄደው፣ እየከበደ ነው የሚሄደው እና አሁን ምርት የምታገኙበት ሳይሆን አዝዕርት በጣም የምትዘሩበት ጊዜ ነው። እስከ 30 ዓመት ዕድሜ ያለው የአኽዝ ጊዜ ነው ይላሉ scholar ኦቹ። የመያዝ የመውሰድ ጊዜ ነው። የማንበብ፣ የመማር፣ የማድመጥ፣ ምን ይላሉ ከትልልቅ ሰዎች፣ ከመጽሐፍት፣ ከተለያየ ነገር እውቀት በብዛት የሚሰበሰብበት ጊዜ ነው። ከ30 ዓመት በኋላ ደግሞ መስጠት ይጀመራል፣ ማምረት ይጀመራል። እውቀት ይህ knowledge production የሚባለው እውቀትን ማስተላለፍ ይጀመራል ማለት ነው። ግባችንን ለማሳካት እነኚህን የአላህ ስብሓነሁ ወተዓላን ውዴታ ለማግኘት እነዚህን ሶስት ነገሮች ብንከተል መልካም ነው። ግባችን ከፍ ይበል። ሁለተኛ ያለማቋረጥ ወደ ግባችን የሚያደርሰን ስራ እንስራ። ሶስተኛ ጊዜያችንን በአግባቡ እንጠቀም። በተለይም ከ social media ጋር ተያይዞ social media በአሁኑ ሰዓት addiction level ምንድን ነው የሚባለው የሱስ ደረጃ ላይ ደርሶ ይገኛል። በጣም ብዙ ጊዜያችንን እየወሰደብን ይገኛል። ቴክኖሎጂን ልንጠቀምበት እንጂ ሊጠቀምብን አይገባም። እቃ ሆነን ያኒ ምንድን ነው ሲልዓ ወይም ሸቀጥ እያደረጉን ስለሆነ፣ irrelevant እያደረጉን ስለሆነ relevance ኣችንን በመጠበቅ social media ን ለመልካም ነገር፣ ቢዝነስ ከሆነ ለቢዝነስ፣ ዳዕዋ ከሆነ ለዳዕዋ፣ ለመልካም ነገር መጠቀም መቻል አለብን እንጂ እንዲሁ ዝም ብሎ ባየነው ልክ የሚከፈለው ሰው ስላለ ለሱ ገበያ መሆን የለብንም። ጊዜያችንን በአግባቡ መጠቀም አለብን እላለሁ። ስላደመጣችሁኝ እጅግ በጣም አመሰግናለሁ። መልካም መልካም የትምህርት ዘመን እመኝላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።